ፊልም የሚመስሉ የተቀነባበሩ ግድያዎች እንዲሁም እጅግ የጭካኔ ምግባሮች በሀገራችን እየተበራከቱ መጥተዋል። ቅጥር ነፍሰ ገዳዮችን ቀጥሮ ሰውን ማስገደል፣ የሰው ልጆች እንደወጡ ሲቀሩ መመልከት እንደ ቀልድ እንደ ዋዛ እየለመድነው መጥተናል። የባለ ሀብቱ ገዳዮችና የገደሉበት ምክንያት አስገዳዩ፣ እነዚህ ጉዳዮች ማህበራዊ ሚዲያውን አጥለቅልቀዋል። በቅጥር ነፍሰ ገዳይ የተገደለው ባለ ሀብት ጉዳይም በብዙዎች ዘንድ አግራሞትን ፈጥሯል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እጅግ በሚያስገርም ሁኔታ አንድ ባለሀብት በቅጥር ነፍሰ ገዳይ መገደሉን ተከትሎ በሀገራችን እየተፈጠሩ ያሉ ጉዳዮች ምን እንደሆኑ ለመረዳት የሚከብድበት ደረጃ ላይ መድረሱን ተመልክተናል። የባለሀብቱ የግድያ ምክንያት ምን እንደሆነ በይፋ ባይታወቅም ነገር ግን ገዳዮቹ የገደሉበት መንገድና የተቀነባበረው ሴራቸው ርቀቱና ርዝመቱ ብዙዎችን ያስገረመና ያስደነገጠም ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር ምናስደምጣችሁ ይሆናል። በሌላ በኩል ደግሞ ዶናልድ ጄ ትራምፕ በሀገር አሜሪካ እንግዲህ ወደ ስልጣን ከመጡም በኋላ አስደሳች የሆኑ እንዲሁም የሚያስደነግጡ ውሳኔዎች ላይ ፊርማቸውን እያዋሉ ይገኛሉ። ከነዚህ አስደሳች መረጃዎች መጀመሪያው የሚሆነው ከወንድና ከሴት ውጪ ሌላ ጾታ ተቀባይነት የለውም ብለው እንቅጩን መናገራቸውን ተከትሎ ብዙዎች ተደስተዋል። በሌላ በኩል ደግሞ በብዙ ስቃይና መከራ ወደ አሜሪካ እግራቸው የረገጡ ግለሰቦች እናም ወረቀት ህጋዊ ወረቀት የሌላቸው በብዙ ጭንቀትና ፈተና ውስጥ እንዳሉ ተሰምተዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ከረጅም ጊዜ በኋላ ወደ ስልጣን የተመለሱት ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው ዳግም ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ አዳዲስና አስደናቂ የሆኑ ፊርማዎችን እየፈረሙ ይገኛሉ። በተከናወነውም የበዓለ ሲመታቸው ላይ ንግግር ሲያደርጉም በስርዓተ ጾታ ጉዳይ ግልጽና ግልጽ የሆነ አቋማቸውንም አንጸባርቀዋል። ትራምፕ ከዚህም በኋላ በአሜሪካ ወንድና ሴት በስተቀርም ተጨማሪ ጾታ መገለጫዎች ተቀባይነት እንደሌላቸው ሲገልጹም ከዛሬ ጀምሮ የዩናይትድ ስቴትስ መንግስት ጾታን በተመለከተ የሚኖረው ይፋዊ ፖሊሲ ወንድ እና ሴት ብቻ ይሆናልም ብለዋል። ሰዎች በተፈጥሮ ባገኙት ባህሪ ላይም ተመስርተው ወንድ ወይንም ሴት የሚባሉበትን ሕግ መፈረማቸውንም አስታውቀዋል። በአሜሪካ መንግስት ተቋማት ውስጥም የስርዓተ ጾታ ስነ ስርዓት ስነ ህይወታዊ ባዮሎጂያዊ ፍቺ ለማጠናከር ይቻል ዘንድም የፌዴራል ኤጀንሲዎች በይፋ ሰነዶቻቸው ላይም ለብዙ አማራጮች ክፍት የሆነውን gender የሚለውን ቃል ሳይሆን ወንድና ሴት ወካይ የሆነውን ጾታ የሚለውን መለያ ብቻ ጥቅም ላይ እንዲውል የሚያስገድድ ትዕዛዝም ለመፈረም እቅድ ተይዟል። በዚህም ጉዳይ ላይ አሜሪካን ብቻ ሳትሆን እንደ ዓለም ብርሃን የሚታይ ቤተ ክርስቲያንም ጭምር ከገባችበት ውድቀት የምትወጣበት ትልቅ መንገድ ቢሆን ተብሎ እየተገመተ ነው የሚገኘው። ከዚህም ጋር ተያይዞ እንግዲህ የትራምፕ መምጣትን ተከትሎ immigrant ወይንም ስደተኞች አሁን ላይ ጭንቀት ውስጥ ነው ያሉት። ይህም ማለት ግን ወረቀት የሌላቸውና በህገወጥ መንገድ ወደ አሜሪካ ምድር የገቡና በብዙ ፈተና ተፈትነው ያችን ምድር ከረገጡ በኋላ ህጋዊ ወረቀት ለመያዝ መፍጨርጨር ላይ ሳሉ ትራምፕ የመጣባቸው በብዙ ጭንቀትና በብዙ ግራ መጋባት ውስጥ እንዳሉ ተሰምቷል። ይህም የሆነው እንግዲህ ዶናልድ ትራምፕ ህገወጥ ስደተኞች ወይንም illegal immigrant የተባሉ ግለሰቦችን ከሀገሩ እንደሚያወጣና ሀገሩን ከህገወጥ ስደተኞች እንደሚያነጻ ቀድሞ ቃል ገብቶ ስለነበረና ይህንኑ ቃል መጠበቅ ስላለበት የመጀመሪያ ስራ ከሚሆኑት ውስጥ ይህ የመጀመሪያው ነው ሲሉም ገልጸዋል። ከዚህም ጋር ተያይዞ እንግዲህ በአሜሪካ ብዙ ሰነዶች በአሁኑ ሰዓት ተፈርመው ወደ ስራ መገባቱም ተሰምተዋል። ወደ ሌላኛው መረጃ ስናልፍ እንግዲህ የባለ ሀብቱ ጉዳይ በብዙዎች ዘንድ መነጋገሪያነትን ፈጥረዋል። አቶ ቢረሳው ምናለ ፈንታ የተባሉት ግለሰብ ነዋሪነታቸው በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታውም አትሌቶች መንደር ተብሎ በሚጠራው አካባቢም ነው። ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከስራ መልስ ወደ ቤታቸው በማምራት በራቸው ላይም ቆመው የመኪና ጥሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበሩበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው 3 ጥይት ህይወታቸውም አልፏል። ፖሊስ ወንጀሉ መፈጸሙ ሪፖርት ከደረሰውም በኋላ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚዎችን ማንነት ለማወቅና በቁጥጥር ስር ለማዋል ቀን ከሌሊት ያልተቋረጠና እልህ አስጨራሽ ክትትል ሲያደርግም ቆይቷል። ከወንጀሉ ጀርባ ያሉ ግለሰቦች ማንነትና ምንነትም ለመለየት ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ ድረስም መረጃና ማስረጃዎችን በማሰባሰብ ተግባርም ተከናውኗል። በፖሊሳዊ ጥበብና ስልት በተሰራው በዚሁ ስራም ወንጀሉ በመፈጸም የተጠረጠሩት መኮንን ይዋል ይፍሩ የተባሉ ግለሰቦች አብዩ አይተነው ፈንታን ጨምሮ ለወንጀል መፈጸሙ አካባቢውን በመቆጣጠር ተሳትፎ የነበረው አቶ ወርቁ መለሰ ካሴ የተባሉትን ሶስት ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይም በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝም የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊትም የተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ ሲሆን፣ የግድያ ወንጀሉንም የፈጸሙት መኮንን ይዋል ይፍሩ የተባሉ ግለሰብም በህገወጥ መንገድ በታጠቀው ማይክሮዌቭ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየም ተጠቁሟል። ሁለቱ ግለሰቦች ከአቶ አብዩ አይተነው ፈንታ በተሰጣቸውም ትዕዛዝ መሰረት አንዱ የአካባቢው እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታውን ሲያመቻች፣ መኮንን ይዋል ይፍሩ የተባለው ደግሞ የግድያ ወንጀሉን መፈጸሙን ለፖሊስ ለፍርድ ቤት ከሰጡት እምነት ቃል የተረጋገጠ ከመሆኑም ባሻገር በወንጀሉ ስፍራም የመርማሪዎቹንና አቃቤ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት የወንጀል አፈጻጸም መልሶ ማቋቋም reconstruct በተግባር አሳይተዋል። በዕለቱም የወንጀል ፍሬ የሆነው ንብረትነቱ የአቶ አብዩ አይተነው ፈንታ የወግ ቁጥር የሌለው ማይክሮዌቭ ሽጉጥ እናም ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበትን ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ወንጀሉን ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልና የምርመራ ስራ በቁጥጥር ስር ውለዋል። ተጠርጣሪዎችም በቁጥጥር ስር ለማዋል የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በቅንጅት ሰርተው የሲዳማ ክልላዊ መንግስት ፖሊስ ኮሚሽንም በዚሁ ክትትል ስራ ውስጥ የጎላ ተሳትፎና ትብብር ማድረጉን ጠቅሰዋል። የተጠርጣሪዎቹ በቁጥጥር ስር መዋልም ወንጀል ፈጽሞ ከህግ ተጠያቂነት ማምለጥ እንደማይቻል የሚያረጋግጥ ተግባር መሆኑን የጠቀሱት የአዲስ አበባ ፖሊስም የህብረተሰቡ አቅምን በመጠቀም ውጤቱን መገኘቱንም አስመልክተዋል። በቀጣይም በተጠርጣሪዎች ላይ የሚደረግ የፍትህ ሂደቶችንም ውሳኔ ተከትሎ ለህዝብ እንደሚያቀርብም የአዲስ አበባ ፖሊስ ገልጿል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ፊልም የሚመስሉ የተቀነባበሩ ግድያዎች እንዲሁም እጅግ የጭካኔ ምግባሮች በሀገራችን እየተበራከቱ መጥተዋል። ቅጥር ነፍሰ ገዳዮችን ቀጥሮ ሰውን ማስገደል፣ የሰው ልጆች እንደወጡ ሲቀሩ መመልከት እንደ ቀልድ እንደ ዋዛ እየለመድነው መጥተናል። የባለ ሀብቱ ገዳዮችና የገደሉበት ምክንያት አስገዳዩ፣ እነዚህ ጉዳዮች ማህበራዊ ሚዲያውን አጥለቅልቀዋል። በቅጥር ነፍሰ ገዳይ የተገደለው ባለ ሀብት ጉዳይም በብዙዎች ዘንድ አግራሞትን ፈጥሯል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እጅግ በሚያስገርም ሁኔታ አንድ ባለሀብት በቅጥር ነፍሰ ገዳይ መገደሉን ተከትሎ በሀገራችን እየተፈጠሩ ያሉ ጉዳዮች ምን እንደሆኑ ለመረዳት የሚከብድበት ደረጃ ላይ መድረሱን ተመልክተናል። የባለሀብቱ የግድያ ምክንያት ምን እንደሆነ በይፋ ባይታወቅም ነገር ግን ገዳዮቹ የገደሉበት መንገድና የተቀነባበረው ሴራቸው ርቀቱና ርዝመቱ ብዙዎችን ያስገረመና ያስደነገጠም ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር ምን አስደምጣችሁ ይሆናል።